ስላሴ ማስመሰገን እንፈልጋለን በጣም። እንደውም እዚህ የስላሴ ቤተ ክርስቲያን ስለተጠመቅን እጅግ በጣም ትልቅ ክብር ነው እና እናመሰግናለን።
ኢትዮጵያ ዛሬ today and Ethiopia ለዘላለም forevermore.
በጣም አመሰግናለሁ። ኢትዮጵያ ቤተሰቦቻችን፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ደህና መጣችሁ ቤተሰቦቻችን። አቡነ ሳሙኤል የተከበረ እና ሊቀ ስልጣናት አባ ሲራክ አመሰግናለሁ እና ሁሉም የተከበረ ቄሶች። You give thanks. Yes, family.
የዛሬዋ ቀን በሕይወታችን የተደሰትንባት፣ ከሥላሴ ልጅነትን ያገኘንባት፣ አዲስ ሰው የሆንባት ልዩ ቀን ናት። የተጠመቁ የውጭ አገር ሰዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓት መሠረት ጥምቀት የክርስትና መግቢያ በር ናት። ጥምቀት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደን የሥላሴ ልጅነት የምናገኝበት ሀብተ ወልድና ስመ ክርስትና ምስጢር ነው። በመሆኑም 6 ሐምሌ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ጃማይካውያን፣ እንግሊዛውያን፣ አሜሪካውያን ዜግነት ያላቸው ጃማይካውያንና በኢትዮጵያ በሻሸመኔ የሚኖሩ 14 ጃማይካውያን ተጠምቀው ከሥላሴ ልጅነትን አግኝተዋል። የተጠማቂዎቹ ዕድሜያቸው ከ1 ዓመት ሕፃን እስከ 68 ዓመት ያሉ አረጋውያን የሚገኙበት ነው።
For the warm welcome and for the priests and everyone who welcome us. We feel like family today. Really, ቤተሰቦቻችን ዛሬ።
ሊቀ ሥልጣናት ቆሞስ አባ ሲራክ አድማሱ የቅድስት ሥላሴ ካቴድራል አስተዳዳሪ እንደተናገሩት እነዚህን የውጭ ዜግነት ያላቸውን ሰዎች ቤተ ክርስቲያን አስተምራ ስታስጠምቅ የሚያስደስት ነው። ለተጠማቂዎቹም በእንግሊዝኛ ቋንቋና በአስተርጓሚ በአማርኛ ቋንቋ መሠረታዊ የሃይማኖት ትምህርት ተምረው ተጠምቀዋል። ወደፊትም ተከታታይነት ያለው ትምህርት በእንግሊዝኛ ቋንቋ ማስተማር ይገባል ብለዋል።
Baptized, and we hope that more will come. Yes.
ወልደ ስላሴ እባላለሁ ነው ያሉት። ከኢትዮጵያ ውስጥ ከሚኖሩ የራስ ተፈሪ ወይንም ደግሞ ቀዳማዊ አፄ ኃይለ ሥላሴ ጋር በተያያዘ ወደዚህ ሀገር ከመጡ ሰዎች ጋር ነው የመጣሁት። ላደረጋችሁልኝ እጅግ የሆነ ደማቅ አቀባበል አመሰግናለሁ ነው ያሉት ባጭሩ።
Yes, we are happy to be here today on this
በካቴድራሉ በልማት ኮሚቴ ውስጥ የሚያገለግሉት ወይዘሮ አስራት የውጭ ዜጎቹ ወደ ካቴድራሉ መጥተው እንዲጠመቁ ከማድረግ አንጻር ትልቅ አስተዋጽኦ ያበረከቱ ናቸው። በተለይም ዛሬ ተጠምቀው ሳይ በጣም ከፍተኛ ደስተኛ ተሰምቶኛል ብለዋል።
Affection to Kadamawi Haile Selassie. So we are happy to be here working on behalf of this Beta Christian. We have done a lot of work so far. We have collected some monies.
ተጠማቂዎቹ ጃማይካውያን አባቶች እንደተናገሩት የኢትዮጵያ ቤተ ክርስቲያን ትልቅ ታሪክ ያላት ታላቅ ቤተ ክርስቲያን ናት። በዚህች ቤተ ክርስቲያን መጥተን ተምረን ተጠምቀን ከሥላሴ ልጅነት በማግኘታችን ተደስተናል። በአዲስ ሕይወት ውስጥ ነው ያለነው በማለት አስተያየታቸውን ሰጥተዋል። አያይዘውም በቀጣይም ለወንድሞቻችንና ለእህቶቻችን ስለ ኢትዮጵያ ቤተ ክርስቲያን እንመሰክራለን፣ ወደዚህ ቅዱስ ስፍራም መጥተው እንዲጠመቁ እናደርጋለን ብለዋል።
እዚህ በመኖራችን ወይንም ደግሞ እዚህ በመምጣታችን በጣም ደስተኞች ነን። ከህንፃ ቤተ ክርስቲያኑ ጋር በተያያዘ ለሚደረገው የህንፃ ማሳደሻ የሚሆን በውጭ ዓለም ከሚገኙ የቀዳማዊ ኃይለ ሥላሴ ወዳጆችና እንደዚሁም ደግሞ የኢትዮጵያ ወዳጆች ከሆኑ ብር እያሰባሰብን ነው እና በዚህ ደግሞ ፍቅራችንንና ለኢትዮጵያና ለቤተ ክርስቲያን ያለንን ፍቅር መግለጽ እንፈልጋለን ነው የሚሉት።
Yes. So we will continue the works to work with our brothers and sisters. And we collected some monies here today while we was coming, apart from the personal donations that we gave. So, yes, this is for the church.
Yes.
አሁን ወደዚህ ስንመጣ ነው ለማስቀደስ። ትናንትና ስርዓተ ጥምቀት ተከናውኖላቸዋል። ስጋው ደሙም ተቀብለዋል። ትናንትና ከስላሴ ተወልደዋል። ዛሬ ግን ወደዚህ ስንመጣ ከየራሳችን ከኪሳችን ያኛው በዳያስፖራ በኩል የሚሰበሰበው ገንዘብ እስከሚመጣ ድረስ ይሄ personal ትንሽ ስጦታ ሰጥተናል ብለው 8,000 ብር ሰጥተናል ነው የሚሉት።
አመሰግናለሁ። በአማርኛ we want Sige Mariam, one of our new Ethiopian baptized Orthodox member. She speaks very good Amharic, so she will say something small before. Thank you.
ጤና ይስጥልኝ። ጽጌ ማርያም እባላለሁ እና ከመጀመራችን በፊት አማርኛ አቀላጥፌ እንደማላወራ ላሳውቃችሁ እፈልጋለሁ። ትንሽ ብታግዙኝ እባክዎ ትጠይቃለሁ። እና ለመቀጠል እግዚአብሔር እንኳን ስላሴ ማስመሰገን እንፈልጋለን በጣም። እንደውም እዚህ የስላሴ ቤተ ክርስቲያን ስለተጠመቀን እጅግ በጣም ትልቅ ክብር ነው እና እናመሰግናለን። ስለዚህም እኛ እግዚአብሔር አስመሰግንም እናንተን በዝግጁ እጅ ስላቀበላችሁን ላስመሰግናችሁ እንፈልጋለን። እናመሰግናለን።
እሺ፣ አመሰግናለሁ። እሺ።
ትናገራለች። አስካለ ማርያም። አስካለ ማርያም ካሜራ ትንሽ ትናንት የተናገረችው። አዎ፣ እኚህ እናት ደግሞ በዚህ በኢትዮጵያ የግል ትምህርት ቤት ላይ ለብዙ ዓመታት ልጆቻችሁን አስተምሬያለሁ። ትናንትና የተናገሩት ነው። አባቴ የ91 ዓመት ናቸው። ለአባቴ መታሰቢያ ይሆን ዘንድ በኢትዮጵያ ምድር ላይ መኖር እፈልጋለሁ ነው ያሉት። እሳቸውም ደግሞ ይገልጻሉ። መምህር ጸጋዬ ደግሞ ያብራራል።
ሰላም ነው፣ ሁሉም ሰላም, everybody. It is a blessing and an honor to be here today. I just want to say thank you very much for being a wonderful people. I've lived in Ethiopia for 13 years and been a teacher and been blessed to teach many Ethiopian children. I am honored to receive the gift of baptism through the Selassie Church, Kidist Selassie. My name is Miss Julia, but I am blessed to be given the name Askale Mariam. I give. Thank you very much. I'd like to just say one last thing. Ethiopia, ትላንትና, yesterday. Ethiopia, ዛሬ, today. And Ethiopia, lives forevermore.
እሺ፣ አስካለ ማርያም ነው የምባለው ብለዋል። የክርስትና ስማቸው ትናንትና የተሰጣቸው ስምን ነው የተናገሩት። ኢትዮጵያ ውስጥ ቅድም ላይ ከሰላም እንደተናገረው።